በሁለት ዙር ሲሰጥ የነበረው የ2014 ዓ.ም 12ኛ ክፍል ሀገር አቀፍ ፈተና መጠናቀቁን ትምህርት ሚኒስቴር አስታውቋል። ለመጀመሪያ ጊዜ በዩኒቨርሲቲዎች ውስጥ በሁለት ዙር ሲሰጥ በነበረው የ12ኛ ክፍል መልቀቂያ ፈተና ከ900 ሺህ በላይ ተማሪዎች በ130 የፈተና ጣቢያዎች ተፈትነዋል። ፈተናው በመጀመሪያው ዙር የማህበራዊ ሳይንስ ፈተና ሂደት ካጋጠሙ ችግሮች ውጪ በታቀደው መሰረት በስኬት መጠናቀቁን የገለጸው ሚኒስቴር መስሪያ ቤቱ የሁለተኛ ዙር ተፈታኞች ከዛሬ ጀምሮ ወደየአካባቢያቸው መመለስ ጀምረዋል ብሏል። ዩኒቨርሲቲዎች ለፈተናው ውጤታማነት ያደረጉት ዝግጅትና በፈተና አሰጣጥ ሂደት ላይ የነበራቸው አስተዋጽኦ ከፍተኛ እንደነበር የጠቀሰው ትምህርት ሚኒስቴር ተፈታኞች የፈተና ስርዓቱን ባከበረ መልኩ ፈተናቸውን ሲወስዱ መቆየታቸውንም ገልጿል። የዘንድሮ የፈተና አሰጣጥ ሂደት የፈተና ስርቆትና ኩረጃን በማስቀረት ሂደት የነበረው አስተዋጽኦ ውጤታማ መሆኑ የታየበት እንደነበረም ለማወቅ ተችሏል ያለ ሲሆን፣ በቀጣይም የፈተና አሰጣጥ ስርዓቱን በማሻሻል የተሻለና በራሱ የሚተማመን ትውልድን ለመፍጠር በትኩረት እንደሚሰራም ሚኒስቴሩ በማህበራዊ ትስስር ገጹ ላይ አስፍረዋል። በኢትዮጵያና ፈረንሳይ መንግስት መካከል የላሊበላን አብያተ ክርስቲያናት ከጉዳት ለመጠበቅና ለማደስ የሚያስችል የ5 ሚሊዮን ዩሮ እርዳታ ስምምነት ተፈርሟል። የእርዳታ ስምምነቱ ጠቅላይ ሚኒስትር አብይ አህመድ ከ4 ዓመት በፊት ከፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ጋር በተወያዩበት ወቅት በሁለቱ ሀገራት የቅርስ ጥበቃ ላይ ትብብር ለማድረግ የተጀመረው ፕሮጀክት አካል መሆኑም ተመላክቷል። የፕሮጀክቱ ዓላማም የኢትዮጵያን ብሔራዊ ቅርሶች በማልማትና በማሳደግ የቱሪስት ፍሰቱ እንዲጨምር ማድረግና በዚህም የውጭ ምንዛሬን ማሳደግ መሆኑም ተገልጿል። ፕሮጀክቱ ለአካባቢው ማህበረሰብ የስራ ዕድል መፍጠር እንደሚያስችልም ነው የተነገረው። በዩኔስኮ በዓለም ቅርስነት የተመዘገቡት የላሊበላ አብያተ ክርስቲያናት የደረሰባቸውን ጉዳት ለመጠገንና ለማልማት ረጅም ጊዜን ያስቆጠረው የኢትዮ ፈረንሳይ ወዳጅነትና ትብብር ተጠናክሮ መቀጠሉ ትልቅ ጠቀሜታ ያለው መሆኑን ገንዘብ ሚኒስቴር በማህበራዊ ትስስር ገጹ ላይ አስታውቋል። የፌዴራል ፖሊስ በቴክኖሎጂ ሽግግር፣ በሰው ኃይል አቅም ግንባታ፣ በፎረንሲክና የሳይበር ወንጀል ምርመራዎች ማጠናከሪያ ዙሪያ ከዓለም አቀፉ የፖሊስ ድርጅት ኢንተርፖል ጋር መወያየቱ ተነግሯል። በ90ኛው ዓለም አቀፍ የፖሊስ ድርጅት ኢንተርፖል ጠቅላላ ጉባኤ ላይ የተሳተፉ የሚገኙት የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀኔራል ደመላሽ ገብረ ሚካኤልና ልዑካቸው ህገወጥ የሰዎች ዝውውር ወንጀልን ለመከላከልና ለመቆጣጠር እንዲሁም ደግሞ በአቅም ግንባታው ዘርፍ ከናሚቢያ ፖሊስ ጋር በትብብር መስራት በሚቻልባቸው ሁኔታዎች ላይ መነጋገራቸውም ተሰምቷል። ከጅቡቲ ብሔራዊ ፖሊስ ኃይል ልዑካን ቡድን ጋርም ተገናኝተው የድንበር ተሻጋሪ ወንጀሎችን ለመከላከልና ለመቆጣጠር እየተሰሩ ባሉት ጉዳዮች ላይ መክረዋልም ተብሏል። በጉባኤው ላይ ኢትዮጵያ ህገወጥ የሰዎች ዝውውርን በተመለከተ ተፈላጊዎችን አሳልፎ ለሀገራት በመስጠት ረገድ የተሻለ ተሳትፎ እንዳላት መነገሩንም ሰምተናል። ተመልካቾች፣ እየተከታተላችሁ ያላችሁት የኢቢኤስ አዲስ ነገር የቀኑን የቀጥታ ዜናዎቻችንን ነው። አሁንም ቀጥለናል። በአዲስ አበባና በተለያዩ ሀገራት የውጭ ጣልቃ ገብነትን በመቃወም ሰላማዊ ሰልፎች ሊካሄዱ ነው። በአዲስ አበባ የሚካሄደው ሰላማዊ ሰልፍ ነገ በመስቀል አደባባይ ይከናወናል የተባለ ሲሆን፣ በዕለቱም 1 ሚሊዮን የሚሆኑ ዜጎች ከጠዋቱ 12 ሰዓት ጀምሮ በቦታው በመገኘት የውጭ ጣልቃ ገብነትን የሚቃወመውን ሰልፍ ያደርጋሉ ተብሏል። በተያያዘም በአሜሪካ ዋሽንግተን ዲሲ የፊታችን እሁድ ተመሳሳይ ዓላማን ያነገበ ሰላማዊ ሰልፍ ይካሄዳል የተባለ ሲሆን፣ በሰላማዊ ሰልፉ ላይ የባይደን አስተዳደር በኢትዮጵያ ላይ እያደረገ ያለውን ጫና የሚቃወሙ መልእክቶች እንደሚተላለፉም ተገልጿል። በተመሳሳይም በቤልጅየም የሚኖሩና ከተለያዩ አውሮፓ ሀገራት የተውጣጡት ሰልፈኞች በኢትዮጵያ ላይ የሚደርሰውን አላስፈላጊ የውጭ ጫና በመቃወም መልእክት ማስተላለፋቸውንም ሰምተናል። ከዚሁ ጋር በተያያዘ ነገ በአዲስ አበባ መስቀል አደባባይ የሚካሄደው ሰልፍ እስከሚጠናቀቅ ድረስ የተመረጡ መንገዶች ለተሽከርካሪ ዝግ እንደሚሆኑ የአዲስ አበባ ፖሊስ አስታውቋል። መርሃ ግብሩ በሰላም ተጀምሮ እንዲጠናቀቅ ለማስቻል የጋራ ግብረ ኃይል መቋቋሙን የገለጸው ፖሊስ ለዚህም አስፈላጊውን ቅድመ ዝግጅት ማጠናቀቁንም ገልጿል። ሰልፉ እስኪጠናቀቅም የትራፊክ መጨናነቅ እንዳይፈጠር የተመረጡ መንገዶች ለተሽከርካሪ ዝግ እንደሚሆኑም አስታውቋል። በዚህም መሰረት ወደ መስቀል አደባባይ የሚወስዱ መንገዶች ከሌሊቱ 11 ሰዓት ጀምሮ ለተሽከርካሪ ዝግ እንደሚደረጉም ገልጿል። በተገለጹት መንገዶች ላይ ለአጭርም ሆነ ለረጅም ሰዓት ተሽከርካሪ አቁሞ መሄድ እንዲሁም ደግሞ ከአርብ ምሽት ጀምሮ ተሽከርካሪ ማሳደር የተከለከለ መሆኑም ተነግሯል። ህብረተሰቡ የፖሊስን አገልግሎት ለማግኘትና መረጃ ለመስጠት 991 እና 816 ነጻ የስልክ መስመሮችን እንዲሁም ደግሞ ሌሎች አማራጮችን መጠቀም ይችላል ነው የተባለው። የኢትዮ ኬንያ ባለ 500 ኪሎ ቮልት የከፍተኛ ኃይል ማስተላለፊያ መስመር በቅርብ ጊዜ ኃይል ማስተላለፍ ስለሚጀምር ህብረተሰቡ ከኃይል ማስተላለፊያ መስመር ተሸካሚ የብረት ምሰሶዎች እንዲርቅ የኢትዮጵያ ኤሌክትሪክ ኃይል አሳስቧል። የኢትዮጵያ ኤሌክትሪክ ኃይል ይህንን ያለው መስመሩ ኃይል ማስተላለፍ ሊጀምር በመሆኑ የተቋሙ ኃላፊዎች ከደቡብ ክልል ጋሞ ዞን አመራሮች ጋር ውይይት ባደረጉበት ወቅት ሲሆን፣ መስመሩ በሚያልፍባቸው የአርባ ምንጭ ከተማ አካባቢዎች በዲዛይንም ሆነ በግንባታ ወቅት ያልነበሩ ቤቶች በህገወጥ መንገድ ተገንብተው እንደሚገኙና ኃይል ማስተላለፍ ከመጀመሩ አስቀድሞ ቤቶች በፍጥነት እንዲነሱም ጠይቋል። በተያያዘ የኢትዮ ጅቡቲ ባለ 230 ኪሎ ቮልት ሁለተኛ ሰርኪዩት ከፍተኛ የኃይል ማስተላለፊያ መስመርና የማከፋፈያ ጣቢያ ግንባታ ፕሮጀክት መጀመሩንም ተቋሙ ገልጿል። ፕሮጀክቱ ቀጠናዊ የኃይል ትስስሩን እንደሚያቀላጥፍ እንዲሁም ደግሞ ሁለቱ ሀገራት በኤሌክትሪክና በትራንስፖርት ዘርፍ የጀመሩትን ትስስር እንዲያጠናክሩ ብሎም ደግሞ በጅቡቲ ያለውን የኃይል አቅርቦት እጥረት ለመቅረፍ እንደሚያስችልም ተነግሯል። 240 ሜጋዋት ኤሌክትሪክ ኃይል የማስተላለፍ አቅም የሚኖረውን ፕሮጀክት የሁለቱ ሀገራት መንግስታት በድንበሮቻቸው ውስጥ የሚገነቡት እንደሆነም ሰምተናል።